ሰባቱ ምስጢራተ ቤተ ክርስቲያን በጸጋ ቢለያዩም ከአንዱ መንፈስ ቅዱስ የሚገኙ ናቸው ይላሉ። አንድምታ ትርጓሜያችን ወርቁና ፈትሉ እንደ ሰምና እንደ ፈትል ተጣምደው ሲነዱ ያየዋል። ፈትሉ የሰውነታቸው፣ ወርቁ የንጽህናቸው፣ እሳቱ የመከራቸው፣ ብርሃኑ የጸጋቸው ምሳሌ ተብሎ ይተረጎማል በትርጓሜ መጽሐፋችን ላይ። እሺ፣ በሌላ በኩል ሰባት አንድነትን ሙሉነትን የሚያሳይ ነው ብለናል። አንድም ሰባት ፍጹምን የማይሰበር ቃል ኪዳን ያመለክታል። ለአብነት ያህል ዘፍጥረት 21 ቁጥር 27 ላይ አብርሃምና አቤሜሌክ ቃል ኪዳን ሲገቡ ሰባት ሰባት በጎችን አቅርበዋል። ስለዚህ ይሄ የሚያሳየው እግዚአብሔር ለቤተ ክርስቲያን የሰጣት ፍጹም ቃል ኪዳንን የሚያመለክት ነው። ሰባት፣ okay። ሰባቱ መቅረዞች መካከል የሰው ልጅ የሚመስል አየሁ ይላል። የሰው ልጅ የሚመስል አየሁ። እሺ፣ ወደዛ ከመሄዳችን በፊት ደግሞ ሰባት በኋላ ላይ ወርደን እናያለን። ሰባቱ ራሱ በዛው የመጽሐፍ ክፍል ላይ ዮሐንስ ራእይ ቁጥር 1፣ ምዕራፍ 1 ቁጥር 20 ላይ እንዲህ ይላል። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። Okay። ሰባቱም መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ሰባቱ አብያተ ክርስቲያናት እነማን ናቸው? ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ በእስያም ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ እንዳለ ማለት ነው። እሺ፣ ወደ ኋላ እንመለስና አሁን እዚህ ጋር በደንብ እያየን ትንሽ ስለሚያስቸግር እንግዲህ እንድትታገሱ አደራ እላለሁ። እንዲጠብቁኝ። ስለዚህ ሰባቱ ቤተ ክርስቲያኖች ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ ሰባቱ መቅረዞች ናቸው። Okay፣ የሰባቱ መቅረዞች ምሳሌ ነው ሰባቱ አብያተ ክርስቲያናት። እሺ፣ ወደ ምስሉ ልውሰዳችሁ። እሺ፣ በደንብ አድርገን አሁን እንትን እንበል። ቁጥር 13 ላይ ነው ያለሁት። አብረን እንሂድ። የሚናገረኝን ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ አለ። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ ይላል። Okay፣ የሰው ልጅ የሚመስል አየሁ። የሰው ልጅ የተባለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የሰው ልጅ ተብሎ የተጠራው። ለምንድን ነው የሰው ልጅ ብሎ የጠራው? እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የእናታችን የቅድስት ድንግል ማርያም ልጅ መሆኑን የሚያጠቅስ ነው የሰው ልጅ የተባለበት። Okay፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን የሰው ልጅ ብሎ ሲጠራ እናያለን። ለምሳሌ ማቴዎስ ወንጌል ምዕራፍ 24 ቁጥር 30፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 30 ላይ ልውሰዳችሁ። ማቴዎስ 24:30 ይኸው። በሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል ይላል። የሰው ልጅ የተባለውም የቅድስት ድንግል ማርያም ልጅ መሆኑን ለመግለጥ ነው። እናታችን ቅድስት ድንግል ማርያም የሰው ሰው ናት። የእሷ ልጅ መሆኑን ለመግለጥ ነው። ቪክቶሪያኒዮስ የተባሉ ሊቅ የሰው ልጅ ሲል ይላሉ የጠራው ከስቅለቱ፣ ከሞቱ እና ከትንሣኤው በኋላ የእኛን ስጋ ተዋህዶ በመንበረ ክብሩ መቀመጡን ለማሳየት ነው ብለው ይተረጉማሉ። Okay፣ በሰባቱ መቅረዞች መካከል ደግሞ ይለናል። እንመለስ። በሰባቱ ዘወር ብዬም ሰባት የወርቅ መቅረዞች አየሁ፣ በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እሺ፣ እርሱም በመቅረዞቹ መካከል ነው። መካከል መባሉ ምንን ነው የሚያሳየው? መካከል መባሉ፣ በሰባቱ መቅረዞች መካከል መባሉ አብያተ ክርስቲያናቱ ሰባት ናቸው። ቅድም አይተናል። ሰምርኔስ፣ ጴርጋሞን፣ ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ ሰባት ናቸው። መካከል በሰባቱ መቅረዞች መካከል መባሉ አብያተ ክርስቲያናቱ ሰባት ናቸው። ጌታችን ግን በመካከላቸው አለ። ምን ማለት ነው? በእምነት አንድ እስከሆኑ ድረስ በተለያየ ቦታ መገኘትና በተለያየ ሀገር መኖር ልዩነት አያመጣም። አንድነታቸውን ነው የሚያመጣው። አብሯቸው እንዳለ ነው የሚገልጸው። ቅድም እንዳየነው ማለት ነው። አብሯቸው እንዳለ ነው የሚገልጸው። ከእኛም ጋር ኢትዮጵያም ካለው፣ በሰሜን አሜሪካም ካለው፣ በሌላም ሀገር ካለው ቤተ ክርስቲያን አንድ መሆን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተ ክርስቲያን ጋር እንዳለ የሚገልጽ ክፍል ነው። መካከል የሚለው፣ okay፣ በመካከል መሆኑ አንድ ነው። አንድም የመቅረዙ ስር አንድ ነው። መቅረዙ ስሩ አንድ ነው። አንድ ሆኖ ዘይቱ ከአንድ ምንጭ ነው የሚመጣው። ከዚያም ደግሞ ሰባት ሆኖ ይበራል፣ በሰባቱም ላይ ይበራል። ይሄ የሚያሳየው ምንድን ነው? አንዱ መንፈስ ቅዱስ ልዩ ልዩ ጸጋ እንደሚሰጥ ያሳያል። ሰባቱ ሚስጥራተ ቤተ ክርስቲያን በጸጋ ቢለያዩ ከአንዱ መንፈስ ቅዱስ የሚገኙ ናቸው ተብሎ ይተረጎማል። በመካከል አብሯቸው እንዳለ ነው የሚነገረው። Okay፣ በመካከላቸው መሆኑ ከቤተ ክርስቲያን ጋር አብሮ እንዳለ የሚነገር ክፍል ነው። በሰባቱ መቅረዞች መካከል መባሉ አብሯቸው እንዳለ ነው። Okay፣ እሺ። ከዛ ይቀጥልና በመቅረዞቹ መካከል የሰው ልጅ የሚመስል አየሁ አለ። የሰው ልጅ መባሉ የቅድስት ድንግል ማርያም ልጅ መሆኑን ለመግለጽ ነው። እርሱም እስከ እግሩ ድረስ ልብስ የለበሰ፣ ደረቱንም በወርቅ መታጠቂያ የታጠቀ ነበረ ይላል። አሁን እያንዳንዱን ቅዱስ ዮሐንስ የተገለጠበትን ሂደት ነው የሚነግረን። የተገለጠበትን ሂደት እየነገረን ነው። Okay፣ እሺ። አሁን ልብሱን እናይና ለምን በዚህ አይነት መልኩ ተገለጠ የሚለውን ሀሳብ እንመለከታለን። ልብሱን እናያለን። Okay፣ እርሱም እስከ እግሩ ድረስ፣ ይኸው እግሩ ድረስ ልብሱን ለብሷል እንደምታዩት። እርሱም እስከ እግሩ ድረስ ልብስ የለበሰ፣ ደረቱን በወርቅ መታጠቂያ፣ ደረቱን ነው ያለው፣ በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉሩም እንደ ነጭ በግ ጠጉር እንደ በረዶም ነጭ ነበር። ይኸው እንደምታዩት ማለት ነው። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። እና እነዚህን ነው የምናየው። መጀመሪያ ሰባቱ የወርቅ መቅረዞች አይተናል። ሰባቱ የአብያተ ክርስቲያናት ናቸው። Okay፣ መቅረዞቹ ሰባቱ አብያተ ክርስቲያናት ናቸው። ደግመን ነው የምናየው። በጣም very important ነው ይህን ለማወቅና መረዳት። ሰባት ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ መቅረዞቹ የተባሉት ሰባቱ አብያተ ክርስቲያናት። Okay፣ ሰባት የወርቅ መቅረዞች የተባሉት ሰባቱ በታናሿ እስያ ላይ የሚገኙ አብያተ ክርስቲያናትን ነው። በወርቅ መጠራታቸው ምንድን ነው? በወርቅ መጠራታቸው የሚያሳየው በእግዚአብሔር ዘንድ ያላቸው ዋጋ፣ ክብር ታላቅ መሆኑን ነው። በወርቅ መጠራታቸው የሚያሳየው ይሄ ኢትዮጵያውያንም ግብፃውያንም መተርጉማን የሚስማሙበት ነው። በወርቅ መገለጻቸው ዋጋቸው ከፍ ያለ ነው። የቤተክርስቲያን ዋጋ ከፍ ያለ መሆኑን እንረዳበታለን። እሺ፣ እንቀጥልና ያው የኢትዮጵያውያን ትርጓሜ ላይ አይተናል፣ ሰባቱን አይተናል። ከዚህ በኋላ የምናየው ሰባቱ የወርቅ መቅረዞች የሚለውን በሰባት ቁጥር መጠራታቸው ምንድን ነው ብለናል? በመጽሐፍ ቅዱስ የሙሉነት ምሳሌ ነው። ሰባት የሙሉነት ምሳሌ ነው እና መልእክቱ ለሰባቱ አብያተ ክርስቲያናት ብቻ እንዳልተላከ በዓለም ዙሪያ ላሉ በሙሉ የተላከ መሆኑን እንረዳለን። እሺ፣ የሰው ልጅ የሚመስለው ይላል። አሁን የሰው ልጅ የሚመስለው እሱንም አይተናል። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ መባሉ መቅረዝ የተባለ በተባሉት በሰባቱ አብያተ ክርስቲያናት፣ okay፣ መካከል መባሉ ደግሞ እግዚአብሔር ሁልጊዜ በቤተ ክርስቲያን መካከል እንዳለ እንደማይለይ የሚያሳይ ነው። መጽሐፍ ቅዱስ አስረጅ የምትፈልጉ ማቴዎስ 28:20 ማየት ይቻላል ለአብነት ያህል። ከዛ ደግሞ የሰው ልጅ መባሉ የእናታችን የቅድስት ድንግል ማርያም ልጅ መባሉን አይተናል። የሰው ልጅ እያለ መጽሐፍ ቅዱስ ብዙ ቦታ ኢየሱስ ክርስቶስን ይጠራል። ለአብነት ያህል ሁለት ሶስት ላንሳላችሁ። ዮሐንስ ወንጌል ምዕራፍ 5 ቁጥር 27 የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን አለው ይላል። ማቴዎስ 26 ማየት ይቻላል። ኢየሱስም አንተ አልህ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል በቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ ይላል። ሉቃስ 19:10 ማየት ይቻላል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ይላል ስለ ኢየሱስ ክርስቶስ ሲናገር። ሉቃስ 18:8 የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን ይላል። ሐዋርያት ስራ ምዕራፍ 7 ቁጥር 56 ላይ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አየዋለሁ ይላል እስጢፋኖስ። ማቴዎስ 18:11 ላይ የሰው ልጅ የጠፋውን ለማዳን መጥቷል ይላል። ስለዚህ ይሄ የሰው ልጅ የሰው ልጅ የሰው ልጅ የሚለው የእናታችን የቅድስት ድንግል ማርያም ልጅ መሆኑን ለመናገር ነው። ቅድምም አይተናል፣ ቪክቶሪያኒዮስ የተናገሩትን አይተናል። ያን ክፍል የሰው ልጅ መባሉ የቅድስት ድንግል ማርያም ልጅ መሆኑን የሚገልጽ ነው። እሺ፣ የሰው ልጅ ሲል የጠራው ከስቅለቱ፣ ከሞቱ እና ከትንሣኤው በኋላ የእኛን ስጋ ተዋህዶ ከመንበረ ክብሩ መቀመጡን ለማሳየት እንደሆነ ይተረጎማል። እሺ፣ እንቀጥል። ደረቱ በወርቅ መታጠቂያ፣ ቀጣይ የምናየው ራእይ 1:13 ላይ ነው ያለው። ደረቱ በወርቅ መታጠቂያ የታጠቀ ነበር ይላል። ደረቱ በወርቅ መታጠቂያ የታጠቀ ነበረ የሚለው ብዙ አይነት አፈታት አለ፣ ብዙ አይነት እይታ አለ። ሁሉንም እናያለን እግዚአብሔር በረዳን መጠን ማለት ነው። እሺ፣ ደረቱ በወርቅ መታጠቂያ የታጠቀ የሚለው አንደኛ በደንብ እንድትሰሙ የምፈልገው መልእክቱን እየላከ ያለው ለሰባቱ አብያተ ክርስቲያናት ነው። Okay፣ አንድም ሰባት መባሉ ለመላው በዓለም ዙሪያ ላሉ የክርስቶስ ቤተክርስቲያን የተላከ መልእክት ነው። Okay፣ ስለዚህ የቤተ ክርስቲያን አባቶች ይህን ክፍል መታጠቁን፣ ደረቱ በወርቅ መታጠቂያ የታጠቀ ነው የሚለውን ንቃትን፣ ትጋትን፣ ለስራ ዝግጁ መሆኑን ያሳያል ይላሉ። ለምሳሌ ግብፃዊ አባት ብፁዕ አቡነ ሽኖዳ ሳልሳዊ ደረቱ በወርቅ መታጠቂያ ታጠቀ ማለቱን ምን ብለው ይተረጉማሉ? ንቃትን፣ ትጋትን፣ ለስራ ዝግጁ መሆኑን ያሳያል። ምክንያቱም መልእክት ሊልክ ነውና ለሰባቱ አብያተ ክርስቲያናት፣ በዓለም ዙሪያ ላሉ በክርስቶስ ክርስቲያን ለሚያምኑ ክርስቲያኖች፣ ደቀ መዝሙር ምዕመናን ሊልክ ነው መልእክቱ። ስለዚህ በወርቅ ታጠቀ ማለቱ ንቃትን፣ ትጋትን፣ ለስራ ዝግጁ መሆኑን ያሳያል ይላሉ ግብፃዊ አባት ብፁዕ አቡነ ሽኖዳ። ኢትዮጵያውያን ሊቃውንት የወርቅ ዝናር ታጥቋል፣ ትምህርተ ተልእኮ ነው ይላሉ። ኢትዮጵያውያን ሊቃውንት ተመሳሳይ ነው ከብፁዕ አቡነ ሽኖዳ ትርጓሜ ጋር። ምን ብለው ነው ያስቀመጡት? በወርቅ ደረቱ መታጠቁ ዝናር ታጥቋል፣ ትምህርተ ተልእኮ ነው ይላሉ። ዝናር ታጥቋል፣ ትምህርተ ተልእኮ ነው ይላሉ። ለስራ መዘጋጀቱን ያሳያል። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይላል ኢሳያስ ምዕራፍ 11 ቁጥር 5 ላይ። ይህንን ደግሞ በማንሳት ጡቱ ሁለቱ ኪዳናት ናቸው፣ የወርቁ መታጠቂያም እንደ ወርቅ የተፈተኑ የቅዱሳን ሰራዊት ነው። ወይም ለአብያተ ክርስቲያናት የሚሰጠው የብሩህ ሕሊናና የንጹህ መንፈሳዊ መረዳትን ያመለክታል ይላሉ ቪክቶሪያኖስ የተባሉ ሊቅ ራዕየ ዮሐንስን በተረጎሙበት ክፍል ላይ እንዲህ ብለው ያስቀምጣሉ። ቅዱስ ዮሐንስ አፈወርቅ የብሉይ ኪዳን ሕግ ማሳያ ይሆን ዘንድ ወገቡ የታጠቀ ሲሆን ለሐዲስ ኪዳን ምሳሌ ይሆን ዘንድ ፍቅርን እና ፍትህን እናገኝ ዘንድ በደረቱ ታጥቋል ብለው ይተረጉማሉ። I think አራት በብዙ የሚነገረውን ትርጓሜ አይተናል። እሺ፣ ከዛ ቁጥር 14 ላይ ስትመጡ እንደ በረዶም ነጭ ነበረ ይላል። እንደ በረዶም ራሱና የራሱ ጠጉር እንደ በግ እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል ራእይ ምዕራፍ 1 ቁጥር 14። Okay፣ እሺ፣ ይህንን ጠቢቡ ሰለሞን በዚህ በመጽሐፈ ምሳሌ ምዕራፍ 16 ቁጥር 31 ላይ የሸበተ ጠጉር የክብር ዘውድ ነው ይላል። የሸበተ ጠጉር የክብር ዘውድ ነው እንዲል የእግዚአብሔር ክብር ታላቅነት ይናገራሉ። ለምሳሌ ዳንኤልም በምዕራፍ 7 ቁጥር 9 ላይ ዙፋኖቹ እስኪዘረጉለት ድረስ አየው፣ በዘመናትም የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩር ጥጥ ነበረ፣ ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ በማለት በዘመናት የሸመገለ ያለና ወደፊት የሚኖር እያለ ሲገልጽ እንመለከታለን። ለምን ነጭ የሆነው ምንን ይናገራል? ምስጢሩ ምንድን ነው የሚለውን ነው የምናየው ከዚህ በኋላ። እሺ፣ ግብፃውያን መተርጉማን በተለይ ብፁዕ አቡነ ሽኖዳ እግዚአብሔር ወልድ ከመጀመሪያ ጀምሮ በቅድመ ከአብ እና ከወልድ ጋር የሚኖር አምላክ መሆኑንና በመጀመሪያ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ለዘላለም የነበረና የሚኖር መሆኑን ያስቀምጣሉ፣ ይናገራሉ። በዘመናት የሸመገለ መሆኑን፣ በመጀመሪያ ከአልፋና አልፋ መሆኑን፣ ኦሜጋ መሆኑን፣ መጀመሪያ ጀምሮ ከፍጥረት ሁሉ የነበረ፣ ቀድሞ የነበረ፣ ፍጥረትን የፈጠረ፣ እርሱ ፍጡር አይደለም፣ እርሱ ግን ፍጥረትን የፈጠረ አምላክ መሆኑን ይናገራሉ። ስለዚህ ከአብ ጋር የሚኖር አምላክ መሆኑን እርሱ በመጀመሪያ ኢየሱስ ክርስቶስ ከባህሪ አባቱ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ለዘላለም የነበረ የሚኖር መሆኑን ያመለክታል። ሌላም ደግሞ እይታ አለ። ለምሳሌ አውግስጢኖስን ብናይ፣ ሊቁ አውግስጢኖስን ብናይ ነጭ ጠጉሩ እንደ ጌታ ጠጉር ወደ ሆነው የቅዱሳን ሰራዊት ያመለክታል። ያለ እርሱ ፈቃድ አንዲት ጠጉር አትወድቅም፣ በውበትና በስምምነት የተዋሃዱ ንጹሕና ንጹሕ የሆኑ ናቸው በማለት ይገልጻል።
ኢትዮጵያውያን ሊቃውንት በዮሐንስ ራእይ ትርጓሜ ላይ ራሱ ቅሉ ነጭ ነው፣ ጽሬተ ባህሪውን መናገር ነው፣ ጠጉሩም እንደ ነጭ ግምጃ ነው፣ እንደ ግምጃ ነጭ ነው ብሎ ብሉይ መዋዕልነቱን መናገር ነው። ፍጹምነት፣ ንጹሕ ባህሪ መሆኑን የባህሪ ቅድስናውን ያብራሩበታል። ነጭ መሆኑ እሱ ቅዱስ በባህሪው ቅዱስ መሆኑን ይናገራሉ። እሺ አይኖቹን ደግሞ እናያለን። አይኖቹ የእሳት ነበልባል ነበሩ ይልናል ራእይ 1:14 ላይ ማለት ነው። አይኖቹ የእሳት ነበልባል፣ እግዚአብሔር አምላክ በዚህ አይነት አገላለጽ ለምን ተገለጸ? አይኖቹ በእሳት ነበልባል ለምን ተገለጹ የሚለውን እናያለን። Okay እሺ ታግሱን። ዛሬ እንደምንም ይሄን መጨረስ አለብን፣ ግዴታ ነው። ምዕራፍ 2ን ረቡዕ እንጀምራለን እና እሺ የእግዚአብሔር ፍርድን ይናገራሉ አይኖቹ። Okay የእግዚአብሔር ፍርድ ለሚያምኑት ሲያበራ የካዱትን ግን ያቃጥላል። Okay ቪክቶሪያኖስ የተባሉ ሊቅ ይሄንን ሲያብራሩ ይላሉ፣ የእግዚአብሔር ፍርድ ለሚያምኑት ሲያበራ የካዱትን ግን ያቃጥላል። እሺ በማለት ያስቀምጣሉ። የኢትዮጵያ ሊቃውንት አይኑ ላይ ያለውን በትርጓሜ ምንድን ነው ቢሉ አዕይንተ ነቢያት ናቸው። አዕይንተ ያላቸው ምስጢርን ያያሉና የነቢያት አይኖች፣ አንድም አዕይንተ ቀሳውስት ናቸው። አዕይንተ አላቸው ምስጢር ያያሉና ብለው የእግዚአብሔርን ምስጢር የሚያዩ የካህናት የነቢያት አይኖች መሆናቸውን ይገልጻሉ። ሌላ በጠቅላላ በሊቃውንት ዘንድ የሚታየው አይኖቹ በእሳት መልክ መገለጣቸው ከእግዚአብሔር የተገለጠ ነገር ከእግዚአብሔር የተሸፈነ ነገር እንደሌለ የሚገልጽ ክፍል ነው። እግዚአብሔር ሁሉንም የሚያይ፣ ጣራው ጨለማው የማይሸፍነው፣ የሰው ልጅ አንዳንድ ጊዜ ሰው ኃጢአት ሲያደርግ ተደብቆ ያደርጋል፣ ግን ከእግዚአብሔር የሚደበቅ ነገር እንደሌለ የሚናገሩ አባቶች አሉ። እሺ ከዛ በኋላ በእቶን እሳት የነጠሩ እግሮቹን ደግሞ እናያለን። በእቶን እሳት የነጠሩ እግሮቹ በእቶን የነጠረ የጋለ ናስ ይመስላል ይላል። Okay የጋለ ናስ ይመስላል ይላል። ግብፃውያን መተርጉማን የእግዚአብሔር እግሮች ምሕረትና ፍርድ ናቸው፣ መዳናቸውንም ያረጋግጥ ዘንድ የክፉውን ኃይል ለማጥፋት እግዚአብሔር በሕዝቡ መካከል በእነርሱ ይመላለሳል በማለት ይተረጉማሉ። ኢትዮጵያ ሊቃውንት እግሪሁ ሐዋርያት ናቸው። Okay ምን ማለት ነው? እግሪሁ አላቸው ሁሩ ወመሃሩ ብሏቸዋልና፣ አንድም ዲያቆናት ናቸው። እግሪሁ አላቸው በተልእኮ ይኖራሉ ብለው፣ ይህም እግሮች የሚላቸው ቅዱሳን ሐዋርያት ናቸው። ጌታ ሂዱ አስተምሩ ብሎ ሂዱ አስተምሩ የተባሉ ቅዱሳን ናቸው። ያንን የሚያመለክት ነው ብሎ ደግሞ ኢትዮጵያ ሊቃውንት ያስቀምጣሉ። ራእይ ምዕራፍ 1 ቁጥር 15 ላይ ደግሞ ስለ ድምፁ ያወራል። ስለ ድምፁ፣ ድምፁ እንደ ብዙ ውሃዎች ድምፅ ነው ይላል። ድምፁም እንደ ብዙ ውሃዎች ድምፅ ነበር ይላል። ምን ማለት ነው? እንደ ብዙ ውሃ ድምፅ የተባለው ምንን ነው የሚያሳየው የሚለውን ክፍል ደግሞ እናያለን። አሁንም ያው ኢትዮጵያን ሊቃውንት ምን ብለው ተረጎሙ፣ ሌላም ደግሞ ግብፃውያን ቤተክርስቲያን አባቶች በዚህ መጽሐፍ ላይ ትርጓሜ ስራ የሰሩትን እናያለን። ለምሳሌ ቅዱስ ሄሬኔዎስ ይህን ክፍል ሲተረጉም ስለ ድምፁ እግዚአብሔር ባለጸጋና ታላቅ እንደሆነ የእግዚአብሔር ድምፅም እንደ ብዙ ውሃ ነውና፣ እናም ድምፁ የሚለው ቃል ነፃ ስጦታዎችን በሚያቀርቡ ለተከታዮቹና ትእዛዙን በሚሰጡ ሰዎች በኩል ያልፋል፣ እናም ለእያንዳንዱ ይጠቅማል ሲል እንደነ ቪክቶሪያኒዎስ ደግሞ የመሳሰሉ ሊቃውንት እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ፣ ድምፁም እንደ ብዙ ውሃዎች ይተምም ነበር፣ ከክብሩም የተነሳ ምድር ታበራ ነበር ይላል ሕዝቅኤል 43:2 ላይ። ሕዝቅኤል የእግዚአብሔርን ድምፅ እንደ ብዙ ውሃዎች በማለት ይተረጉማል። እንደ ብዙ ውሃዎች ተብሎ ይተረጉማል። እግዚአብሔርን ክብር የሚናገር ነው ብለው አባቶች ያስቀምጣሉ። ሰባቱ ከዋክብት የተባሉት እነዚህ ሰባቱ ከዋክብት የምታዩዋቸው ምንን ነው የሚያሳዩት? በቀኝ እጁም ሰባት ከዋክብት ነበሩ ይላል። ሰባቱ ከዋክብት በሰባቱ አብያተ ክርስቲያናት ያሉ መላእክት ወይም በእያንዳንዱ ቤተክርስቲያን ለምሳሌ የኤፌሶን መልአክ፣ የሰምርኔስ መልአክ፣ እነሱ በሰባቱ አብያተ ክርስቲያናት ያሉ አስተዳዳሪዎች፣ ጠባቂዎች፣ አለቆችን ይናገራል። ራሱ እዚሁ ክፍል ላይ የዮሐንስ ራእይ ላይ መለስ ብለን እናየዋለን። በቀኝ እጄ ያየሃቸው ሰባቱ ከዋክብትና የሰባቱ መቅረዞች ምስጢር ይህ ነው።
ሰባቱ ከዋክብት ይኸው አሁን ስለ ሰባቱ ከዋክብት ነው። የሰባቱ አብያተ ክርስቲያናት መላእክት ናቸው ማለት ምን ማለት ነው? የሰባቱ አብያተ ክርስቲያናት ጠባቂዎች። አንዴ እንመለስ። ለምሳሌ የሰምርኔስ ቤተክርስቲያን ጠባቂ ወይም አለቃ ወይም አስተዳዳሪ፣ የኤፌሶን ጠበቃ አስተዳዳሪ፣ የጴርጋሞን እንዲሁ። መልአክ የሚለው ቃል የሚናገረው ጠባቂ፣ አስተዳዳሪ፣ አለቃ፣ የእያንዳንዱ የቤተክርስቲያን ጠባቂ፣ አለቃ፣ አስተዳዳሪን የሚያመለክት ነው። ለዛ ነው መላእክት የሚለውን ራሱ እዛው ራእይ ላይ ይተረጉምልናል። ስለዚህ በቀኝ እጁም ሰባት ከዋክብት ነበሩ። ማለትም ሰባት ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። Okay፣ ያው ጠባቂ ናቸው ማለት ነው። እሺ፣ በቀኝ እጁ ሰባት ከዋክብት ተይዘዋል ይላል። ምን ማለት ነው? በቀኝ እጁ ሰባት ከዋክብት፣ ሰባቱን ከዋክብት የያዘው በቀኝ እጁ ነው። ይሄ ምንን ይናገራል? በስልጣኑ ሰባቱን መንፈሳውያን ከዋክብት ኤጲስቆጶሳት ጸንተዋል። በእርሱ ስልጣን፣ ስልጣኑ በቀኙ የእነሱ የአገልጋዮቹ ስልጣን፣ የሰባቱ አብያተ ክርስቲያናት ጠባቂዎች ስልጣን በእጁ እንደሆነ የሚናገር ነው። በስልጣኑ ሰባቱ መንፈሳውያን ከዋክብት ኤጲስቆጶሳት ጸንተዋል ተብሎ ይተረጎማል። እሺ፣ እንቀጥል። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ምን ማለት ነው? ይህንን ሰይፍ በእግዚአብሔር ቃል ይተረጎማል። የእግዚአብሔር ቃል በዕብራውያን ምዕራፍ 4 ቁጥር 12 ላይ ቅዱስ ጳውሎስ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስን መንፈስንም ጅማትንም ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜት ሀሳብ ይመረምራል። ስለዚህ በሁለት ወገን የተሳለ ስለታም ሰይፍ የተባለው የእግዚአብሔር ቃል ነው። ሰው የእግዚአብሔርን ቃል ሲሰማ ኃጢአት ከጽድቅ ለይቶ አጥርቶ ያሳየዋል። ኢትዮጵያውያን ሊቃውንትም ይህንን በዮሐንስ ራእይ ላይ አንድነት ሶስትነት በቃሉ ይናገራል ብለው አስፍረውታል። ስለዚህ የእግዚአብሔር ቃል በሰይፍ ይመሰላል። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ ይላል። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ምን ማለት ነው? ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። Okay፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናግሯል። በፀሐይ ብዙ ቦታ ተመስሎ ተነግሯል። እውነተኛ ብርሃን፣ ዘላለማዊ የሆነ ብርሃን የምናገኘው ከእርሱ መሆኑን ያመለክታል። ኢትዮጵያ ሊቃውንት ፊቱ በቀትር ጊዜ በግድ እንደሚታይ ፀሐይ ነው፣ በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስን ይመሰላሉና አንድም የገጹ የአብ በገንዘብ እንደሚገለጽ እንደ ወልድ ነው። አንድም ገጹ የወልድ በልጁ እንደሚገለጽ እንደ አብ ነው። አንድም ገጹ የመንፈስ ቅዱስ በገንዘቡ እንደሚገለጽ እንደ ወልድ ነው ብለው ይተረጉማሉ። ስለዚህ ኢየሱስ ክርስቶስ እርሱ ብርሃን መሆኑን የሚያመለክት ክፍል ነው። እሺ፣ ቀጥሎ ፊቱን በኃይል እንደሚበራ እንደ ፀሐይ ነበረ ይለናል። ከዛ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ ይለናል ቅዱስ ዮሐንስ። አሁን ይህንን ያየውን ራእይ ነው። ይህንን ኢየሱስ ክርስቶስን ካየው በኋላ ራእዩን ሊገልጽለት ይሄንን በዚህ አገላለጽ በክብሩ ካየው በኋላ ቅዱስ ዮሐንስ እንደ ሞተ ሰው ሆኜ ወደቅኩ ይላል። እንደ ሞተ ሰው ሆኜ ወደቅኩ ይላል። እግዚአብሔር ተገልጦለት ማን ጸንቶ ይቆማል? ክርስቲያኖች፣ ማንም እኮ ጸንቶ ሊቆም አይችልም። እግዚአብሔር ሲገለጥ፣ እግዚአብሔር በክብሩ ሲገለጥ፣ እንኳን እግዚአብሔር ቅዱሳን መላእክት ሲገለጡ እንዲህ ባለ ሁኔታ ነው የምናገኛቸው። ከክብሩ የተነሳ እንደ ሞተ ሰው ሆኜ ወደቅኩ ይላል። እሺ፣ አንድ ሁለት ነጥብ ላንሳ እዚህ ጋር። አንድ ሁለት ነጥቦች እያነሳን ብንሄድ ደስ ይለኛል። አንዴ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ስለዚህ ቅዱስ ዮሐንስ የተነሳ በወደቀ ጊዜ ቀኝ እጁን እግዚአብሔር ጭኖ ሲያበረታው፣ ሲያጸናው፣ ሲያነቃው፣ ለራእዩ ሲያዘጋጀው እናያለን። ለራእዩ ሲያዘጋጀው እናያለን። ቀኝ ኃይልን ያሳያል። ኃይልን እንደሰጠው እንዳበረታው ስለሚታይ ነው። በቀኝ እጁ ቀኝ እጁንም ጫነብኝ ሲል ኃይልን ሰጠኝ፣ አበረታኝ፣ አጸናኝ ተብሎ ነው የሚተረጎመው። ከዛ በኋላ ፊተኛውና መጨረሻው ሕያው እኔ ነኝ። ይህንን አይተናል። ለክርስቶስ ኢየሱስ የተነገረ ክፍል ነው። እርሱ እግዚአብሔር መሆኑን የሚናገር ክፍል ነው። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ አለ። ሞቼም ነበርኩ ሲል ለሰው ልጅ የከፈለውን ዋጋ የምንረዳበት ነው። በቀራንዮ ላይ ቤዛ እንደሆነን የሚናገር ክፍል ነው። ሞቼም ነበርኩ አለ። ግን ሞትን በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በራሱ ፈቃድ ሞትን ድል አድርጎ መነሳቱን ይናገራል። ከዘላለም እስከ ዘላለም ድረስ ሕያው ነኝ ደግሞ አለ። ሕያውነቱን የሚናገር ነው። ከዘላለም እስከ ዘላለም ነው ያለው። ለእግዚአብሔር ከዚህ እስከዚህ ብለን በጊዜ ልንወስነው አንችልም። ግን እሱ ሁሌ እንዳለ የሚገልጽ ክፍል ነው። ሁልጊዜ እግዚአብሔር ሕያው ሆኖ እንዳለ የሚገልጽ ክፍል ነው። የሞትና የሲኦል መክፈቻ አለኝ አለ። ምን ማለት ነው? በእርሱ የሚያምን የዘላለም ሕይወትን እንደሚያገኝ፣ በእርሱ የማያምን ግን ዘላለም ሕይወትን እንደማይላበስ የሚገልጽ ክፍል ነው። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ አለ። አሁን በዚህ ሁኔታ ከተገለጠለት በኋላ እንግዲህ ያየኸውን አለ። ምንድን ነው ያየው ቅዱስ ዮሐንስ? በዘመኑ በሮማውያን ቄሳር እየደረሰ ያለውን፣ በክርስቲያኖች ላይ እየደረሰ ያለውን መከራ፣ ያንን እግዚአብሔር አምላክ መመልከቱን ነው የሚነግረው። እንግዲህ ያየኸውን አለው፣ አሁንም ያለውን፣ አሁን እየሆነ ያለውን መከራ ጽፈህ አጽናናቸው፣ በመከራ ውስጥ ያሉትን አረጋጋቸው። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ደግሞ ሌላ መከራ ይኖራል። ከዚህ በኋላ ይሆን ዘንድ ያለውን፣ ስለ ዘመን ፍጻሜ ያለውን ጻፍ አለው። ካበረታው በኋላ፣ ካጸናው በኋላ፣ ቀኝ እጁን ጭኖበት ለአገልግሎት ካጸናው በኋላ የራእዩን መግቢያ ይነግረዋል። ያ ምንድን ነው? የራእዩ የዮሐንስ ራእይ የሚናገረው ምንድን ነው? አንድም በዘመኑ በሮማውያን ቄሳር በክርስቲያኖች ላይ እየደረሰ ያለውን መከራ መግለጽ፣ ከዛም ደግሞ በኋላ ላይ የሚመጣን መከራ ማሳየት፣ አንድም ደግሞ በዘመን ፍጻሜ ሁለተኛ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ የሚያሳየውን ለጻድቃን ሲፈርድ ለኃጥአን ደግሞ ሲፈርድባቸው ያንን ሂደት ያንን ራእይ ለማን ይገልጥለታል? ለቅዱስ ዮሐንስ ይገልጥለታል። ከዛ በቀኝ እጅ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ማለትም ቅድም አይተናል። ጠባቂ፣ አገልጋይ፣ ኤጲስቆጶስ ተብሎ ይተረጎማል። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው። Okay፣ ሰባቱ አብያተ ክርስቲያናት ናቸው። አሁን በዚህ ምዕራፍ ላይ ልናቅና ልንረዳ የሚያስፈልገው ይሄንን ነው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ሰባቱ አብያተ ክርስቲያናት የተባሉት ደግመን እናያለን። ሰባቱ አብያተ ክርስቲያናት የተባሉት ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ ናቸው። Okay፣ እነዚህን ልናቅ ያስፈልጋል። በሰባት መመሰላቸው ቀጥልና ሰባቱ በቀኝ እጅ ያያቸው የሰባቱ ከዋክብት የሰባቱ የወርቅ መቅረዞች ሚስጥር ይህ ነው። ሰባቱን ከዋክብት አይተናል። ሰባቱ ከዋክብት የሰባቱ ክርስቲያናት መላእክት ናቸው። ደግሞ ከዋክብት የተባሉት ደግሞ እነዚህ ናቸው። የሰባቱ ለምሳሌ ይሄ የኤፌሶን ጠባቂ፣ የሰምርኔስ ጠባቂ፣ የጴርጋሞን ጠባቂ፣ የሎዶቅያ ጠባቂ፣ የፊላደልፊያ ጠባቂ የተባለ ነው የሚታየው። ከዋክብቱ ምሳሌነታቸው የሰባቱ አብያተ ክርስቲያናት ጠባቂዎች ወይም ኤጲስቆጶሳት ተብሎ ይተረጎማል። የኤፌሶን፣ የሰምርኔስ፣ የጴርጋሞን ኤጲስቆጶሳት የቤተ ክርስቲያኗ አስተዳዳሪዎች፣ የቤተ ክርስቲያኗ አስተዳዳሪዎች እነሱን የሚናገር ክፍል ነው። Okay፣ የቤተ ክርስቲያኗ አስተዳዳሪዎች የሚናገር ክፍል ነው። እነዚህን ነጥቦች በተለይ ራእይ መጽሐፍን አሁን እያጠናን ስንሄድ በደንብ ልንረዳቸው በደንብ ልንይዛቸው የሚገባ ነው። ለምንድን ነው በከዋክብት የተመሰሉት የሚለውን ሀሳብ እናያለን። ቅዱሳን በከዋክብት ይመሰላሉ። Okay፣ የእግዚአብሔር አገልጋዮች በከዋክብት ይመሰላሉ። Okay፣ ለምሳሌ ዳንኤል ምዕራፍ 12ን እንመልከት። ዳንኤል ምዕራፍ 12 ቁጥር 3፣ ትንቢተ ዳንኤል ምዕራፍ 12፣ ይኸው ዳንኤል ምዕራፍ 12 ቁጥር 3 ላይ ጥበበኞችም እንደ ሰማይ ጸዳል ብዙ ሰዎችም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። ደግሞአለው ለምትጽፉ ሰዎች፣ ጥበበኞችም ወይ ጥበበኞቹም እንደ ሰማይ ጸዳል ብዙ ሰዎችንም ወደ ጽድቅ የሚመልሱ ምኖችን ብዙ ሰዎችን ወደ ምን? ወደ እግዚአብሔር የሚመልሱ፣ ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ስለዚህ ቅዱሳን የእግዚአብሔር አገልጋዮች በከዋክብት ይመሰላሉ፣ በከዋክብት ይመሰላሉ። ስለዚህ ሰባቱ አብያተ ክርስቲያናት ላይ ያሉትም የእግዚአብሔር አገልጋዮች በከዋክብት ተመስለዋል፣ በከዋክብት ተመስለዋል። ስለዚህ ሰባቱ ከዋክብት ማንን ነው የሚናገሩት? የሰባቱ አብያተ ክርስቲያናት ጠባቂዎችን፣ ኤጲስቆጶሳት። Okay፣ ይሄን ልናቅ ልንረዳ ያስፈልጋል። ከዛ በኋላ እንግዲህ ይሄንን በዚህ አይነት ሁኔታ ነው እግዚአብሔር አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ የተገለጠው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት ጠባቂዎች ናቸው። እሺ፣ ይህን ልናቅ ልንረዳ ያስፈልጋል። መለስ ብላችሁ አሁን እናንተ ዛሬ revise አድርጉት። እያንዳንዱን ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠበትን መንገድ ተመልከቱ። ምዕራፍ 2 ላይ እንግዲህ ራእዩ ይጀምራል ማለት ነው። ምዕራፍ 2ን ስንጀምር በኤፌሶን ወዳለው ቤተክርስቲያን መልአክ፣ አያችሁ፣ ጠባቂ ኤጲስቆጶስ ተብሎ ይተረጎማል። በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ከዛ ደግሞ መልእክቱን ሲልክ እንመለከታለን ማለት ነው። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ የሆነ እጅጉን የምንወዳት እናታችን ቅድስት ድንግል ማርያም ጸሎቷ ምልጃዋ ከእኔና ከእናንተ ጋር ይሁን። ይቆያል። እሺ አባቶች፣ ያው አባታዊ ምክርን ይመክሩንና መርሃ ግብራችንን በጸሎት እንዘጋለን።
መምህር ላይ ከወንጌል ዘአማኑኤል ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመኑን በእድሜ በጤና ይጠብቅልን። በደንብ አድርገውን ያስተማሩን፣ ምንም የምጨምረው ሀሳብ የለኝም። ቃለ ሕይወትን ያሰማልን መምህራችን። ቀሲስ መላኩ ይፍቱኝ የሚሉት ነገር ካለ እሳቸው እንትን ይበሉ።